አማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ በነበሩ የሚሊሻ አባላት ላይ ፈጸሙ በተባለው ጥቃት ቢያንስ 39 ሰዎች መገደላቸውን ቢቢሲ ዘገበ። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን አረጋግጠውልኛል ብሏል ቢቢሲ። የደረሰውን የጉዳት መጠን በተመለከተ ግን መረጃም እየተሰበሰበ መሆኑን አመልክተዋል። በሰሜን ወሎ ዞን ህብሩ ወረዳ ውስጥ በሚገኘውና የሚሊሻ አባላት የስልጠና ካምፕ ነው በተባለ ስፍራ ጥቃት የተፈጸመው ሰኞ መስከረም 5 ለማክሰኞ አጥቢያ ነው ተብሏል። ጥቃቱ የተፈጸመበት የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነ ተመልክቷል። በመጠለያ ጣቢያው ነዋሪ የሆኑ ሶስት ግለሰቦች እንዳሉት የስልጠና ስፍራው ከዚህ ቀደም የመከላከያ ሰራዊት አባላት ስልጠና የወሰዱበት ነው። ከቅርብ ጊዜ ወዲህ ደግሞ ለክልሉ ሚሊሻ አባላት ስልጠና እየተሰጠበት እንደሆነ አስረድተዋል። የጃራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኝ ስፍራም ለጸጥታ ኃይሎች ማሰልጠኛነት መዋሉን በስጋት አንስተው እንደነበር ሶስቱም ምንጮች ገልጸዋል ይላል ቢቢሲ። ጣቢያው ያነጋገራቸው አንድ የሰሜን ወሎ ዞን ከፍተኛ አመራር ለሚሊሻ አባላት ስልጠና ሲሰጥበት በነበረ ካምፕ ላይ ጥቃት መፈጸሙን አረጋግጠዋል። ጉዳቱ ደርሷል። ሆኖም የጉዳቱን መጠን ለማወቅ መረጃም እየተሰበሰበ መሆኑን ገልጸዋል። ከጉዳት አኳያ ያለውን ዝርዝር መረጃ እንዲያጣራ ቦታው ላይ የተመደበ ሰው መኖሩንም አመልክተዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ጉድ ሰራኝ አሉ የአሜሪካ መሪ ዶናልድ ትራምፕ። የብሪታንያ ጉብኝታቸውን ሲያጠቃልሉ ትራምፕ ማምሻውን በሰጡት መግለጫም ፑቲን የተስማማነውን ሁሉ ክዶ ጉድ ሰርቶኛል ሲሉ ወቅሰዋል። እናም ፑቲን ላይ ተጨማሪ ጫና እንዲደረግ በብሪታንያ ጠቅላይ ሚኒስትር ኪር ስታርመር የቀረበውን ሐሳብ ትራምፕ አጠናክረዋል። ፕሬዝዳንት ትራምፕና ባለቤታቸው ለሁለተኛ ጊዜ ያካሄዱት የብሪታንያ ይፋዊ ጉብኝታቸውን አጠናቀው ወደ ዋሽንግተን ዲሲ እየተመለሱ መሆናቸውን ዘገቦች አመልክተዋል። ትራምፕ ተስፋ የቆረጡባቸውን የሩሲያ መሪ አላስካ ላይ ጋብዘው ጉባኤ ሲቀመጡ ጦርነቱን የሚያቆም አንድ አይነት መፍትሄ ይመጣል በሚል በርካታ ወገኖች ተስፋ ጥለው እንደነበር ይታወቃል። ሆኖም ፑቲን ሀገራቸው ከተመለሱ በኋላም የዩክሬን ጦርነት ተባብሶ መቀጠሉ ሲነገር፣ ይባስ ብሎ ሩሲያም ከዩክሬን አልፋም በሌሎች ጎረቤት ሀገሮች ላይ የድሮን ትንኮሳ መፈጸሟም አውሮፓን አስደንግጦ መሰንበቱ ይታወሳል። ዩክሬንም ሆነች የአውሮፓ ህብረት ሩሲያ ተጨማሪ ጠንካራ ማዕቀብ እንዲጣልባት ግፊት እያደረጉ ሲሆን፣ ኔቶም የድሮን ትንኮሳ የተፈጸመባቸውን ፖላንድና ሩማንያን ከጥቃት ለመከላከል ተዋጊ ጀቶች ማንቀሳቀሱ ተመልክቷል። የየመኑ ሁቲ ቡድን ባለስቲክ ሚሳኤል ወደ እስራኤል መተኮሱ ተነገረ። ማምሻውን ወደ እስራኤል በተወነጨፈው ሚሳኤል ስለደረሰው ጉዳት እስካሁን የተባለ የለም። ከመጋቢት አጋማሽ ወዲህ ሁቲ በጥቂቱ 87 ባለስቲክ ሚሳኤሎችና 40 ድሮኖች ወደ እስራኤል መተኮሱ ይነገራል። ምሽቱን ሁቲ ሚሳኤል መተኮሱን ተከትሎ በማዕከላዊ እስራኤልና በኢየሩሳሌም አካባቢ የአደጋ ጊዜ ማስጠንቀቂያ ድምፅ መሰማቱን ዘገቦች አመልክተዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በኢራን ላይ በዚህ ወር መጨረሻ ማዕቀብ ተመልሶ እንደሚጣል አስታወቁ። ከዚህ ቀደም በመንግስታቱ ድርጅት ተጥሎባት የነበረው ማዕቀብ ቴሄራን ትብብር በማሳየቷም መነሳቱ ሲታወቅ፣ አሁን ግን ኢራን የኒኩሌር መስሪያም ዩራኒየም ማበልጸግ በመቀጠሏም ማዕቀቡ ተመልሶ እንደሚጣልባት ፕሬዝዳንቱ ለአንድ የእስራኤል ቴሌቪዥን ገልጸዋል። ኢራን የኒኩሌር ግንባታዋን በተመለከተም ግልጽ ንግግር ለማድረግ ፈቃደኛም አይደለችም ይላሉ የምዕራብ ሀገሮች። ቴሄራን በበኩሏም ኒኩሌር ማበልጸግ ተግባሯም ለሰላማዊ አገልግሎት የሚውል ነው በማለት በተደጋጋሚ ስትገልጽ ቆይታለች። በታንኮች የታገዘው የእስራኤል እግረኛ ጦር በጋዛ ከተማ ይዞታውን እያሰፋ መሆኑ ተነገረ። በከተማው ያለው ሁኔታ አስከፊ ስለመሆኑ አንድ የመንግስታቱ ድርጅት ባለስልጣን ገልጸዋል። ሆስፒታሎች ስራ እያቆሙ በመሆናቸው የተጎዱ ፍልስጤማውያን ለከፋ ስቃይ መጋለጣቸውን የዓለም ጤና ድርጅት ገልጿል።
የእስራኤል ጦር የአሸባሪዎች መጠለያም ያላቸውን ሕንፃዎችና ሌሎች ተቋማት ሲያወድም ነዋሪዎች እግር ወደ መራቸው እየሸሹ ናቸው ብለዋል የተለያዩ ዘገባዎች። ይኸው የእስራኤል የእግረኛ ዘመቻም ከዓለም ዙሪያም ትልቅ ተቃውሞ እንደገጠመው ይታወቃል።